ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? ይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ትናንትና በሩታዬ ቻናል ላይ የተለቀቀ ቪዲዮ አለ። እሱም ደግሞ ለዳኒ ሮያል ማስጠንቀቂያ ነው። ዳኒ ሮያል ባለፈው ሩታ ላይ ባደረገው እገታ መሰረት ክስ ቀርቦበታል ማለት ነው። ነገር ግን እሱም ክሱ ላይ ምንድን ነው ያለው? ለፖሊሶች ቃል ሲሰጥ እኔ አላቃቸውም፣ በአብሬያቸውም ቪዲዮ ሰርቼ አላቅም፣ ፈጽሞ አንተዋወቅም ብሎ ቃሉን አጥፏል። አብርሽም ደግሞ ያንን በተመለከተ ማስረጃ ቪዲዮ ስላለ ቪዲዮ እኔ ጋ የለኝም፣ ነገር ግን ቪዲዮ ያላችሁ ልጆች በውስጥ ላኩልኝ ብሏል። ቪዲዮ በደንብ አለን፣ ሁላችንም ጋር አለ ቪዲዮ። አብርሽ አትጨናነቅ፣ እኛም ደግሞ ምስክር እንሆናለን። የኢትዮጵያ ሕዝብ በሙሉ አይቶታል። ወደ 200 ምናምን ሺህ ይመስለኛል እንግዲህ እንደዛ ሳይጠጋ አይቀርም። በእርግጥ እኔ አላየሁትም መጨረሻ ላይ ትናንት ይሁን አላውቅም እንትን ብሎታል። ከትናንት ወዲያ ዕለት private ያደረገው እንደዛ ይመስለኛል እና private ብታደርገውም ቆርጠን ቆራርጠን ያስቀመጥነው ቪዲዮ አለ። ወንጀለኛ ከተጠያቂነት ወደኋላ ማሸሸግም ሆነ ወንጀሉን መካድ አይችልም። በአሁን ሰዓት ካሜራ የያዘው ነገር ካሜራ ምንድነው ወረቀት የያዘው ነገር አይለቅም። ስለዚህ ማስረጃኛ በሽ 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 ነው ያለን። አንተ ብትዋሽም የፈለገ ነገር ብትልም ከመጠየቅ ወደኋላ አትልም። አርፈህ ብትቀመጥ ይሻልሃል። አንተ ሽምብራ ማለት ነው። ዘንድሮ ጉድህ ፈልቷል። ጉድህ ፈልቷል። እስከ ዛሬ የማንንም ሚስት ስታሽኮረምም የማንንም ሴት እየለቀቀምክ እየመጣ ስታሽኮረምም አንዴ ትንሽ አንዴ ትንሽ እያልክ ቂጥቂጣቸው ስትል ማለት ነው ኖረሃል። ዛሬ ላይ ግን ማለት ነው ከኛ ላይ ጥሎሃል። ማንም ዝም አይልክም። የሰው ትዳር ስትበጠብጥ ዝም የምንልህ ይመስላል። ዝም አንልህም ዳኒ። ስለዚህ አለቀልክ አለቀልህ አለቀልህ። በዛ ላይ ጋርዶች እየገቡ ነው። ወደ ከቡታጅራ ወደ ሸገር እየገቡ ነው። ትናንትና ቪዲዮ ለቀዋል። ቡታጅራ ላይ አይደለም ያለ ነው፣ ሸገር ገብተናል። አሁን ይለይልን እየተባለ ነው። ምን እንደሚውጣ አላውቅም። ጋርዶች ደግሞ ማለት ነው ይሄን ልጅ እንደው በሱሪ ሽንቱን ካላሸናችሁት እናንተ ወንድ አይደላችሁም። በቃ እናንተ ወንድ አይደላችሁም። ስለዚህ እንደው ታሪክ መስራት አለባችሁ። ታሪክ መስራት ሁለቱንም ይቅርታ ጠይቆ ሩታዬንም አብርሽንም እኛንም እኛን ራሱ በጣም ሲሰድብ እናንተ ፋራዎች እያለ እናንተ ፋራዎች፣ እናንተ ገጠሪው እንደውም ማለት ነው ከፋራም ፋራ አንተ ነህ ፋራ ማለት ነው። ከአንተ ጋር አልሰራሁም ሰርቼ አላቅም ብለህ እኮ ሽምጥጥ ያደረግክ ፋራ እኮ ነህ አንተ ፋራ። ቢያንስ ቪዲዮ አለ ብዙ ነገር አለ ተመልካች አይቶኛል ብለህ እንኳስ ቢያንስ ትንሽ አይምሮህ አያስብም እንደ አንተ አይምሮህ እንደማያስብ ያወቅኩት ጭልጥ ያልክ ፋራ መሆን ግን ያወቅኩት እዛ ቪዲዮ ላይ ነው። ሽምጥጥ አድርገህ አላቃችሁም። አሁን አንተ ነህ እኛን ፋራ የምትለው ፋራነት ጥፍት ይበልልህና ማለት ነው። አረ እንደው ስድብ ልማር ነው ቤተሰብ ደግሞ እኔ አይ እንደው ስድብ አትሳደቡ፣ ስድብ ጥሩ አይደለም ሀራም ነው እያልኩ እኔ መልሼ ስድብ ልሳደብ ነው። በቃ አምላኬ ሆይ ይቅር በለኝ። ተሳስቼ ነው ተሳስቼ ነው ቤተሰብ፣ እኔ ስድብ አልፈልግም፣ ስድብ አልፈልግም። ግን ያው ጎሸም ጎሸም ማድረግ ግድ ነው እና ዳኒ እንግዲህ አርፈህ ተቀመጥ ማለት ነው። ምንም ውሸት አያስፈልግም። ከህግ ማምለጥ አይቻልም። ከህግ ማምለጥ አይቻልም። አምነክ ማለት ነው ቅጣትህን መቀበል። አለቀ አለቀ ደቀቀ። በዚህ ወጥቶ በዚህ ወርዶ ምናምን ቅብርጥሶ ቅብርጥሶ ማለት አይቻልም። ከእነዚህ ልጆች ህይወት ውጣ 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 ተብለሃል። አንተ ሽምብራ ራስ፣ አንተ ሽምብራ ራስ ማለት አንተ ጓያ ራስ እና አብርሽም ደግሞ ትናንትና እንግዲህ ሩታዬን ይቅርታ ጠይቋታል። በጣም ይቅርታ አስቀይሜሻለሁ ብሎ እንግዲህ በርከክ ብሎ ይቅርታ ጠይቋታል። እሷም ደግሞ ይቅርታዋን ተቀብለዋለች። ከዚህ በኋላ እናንተ መራራቅ የለባችሁም። እንደውም እናንተ በጣም እየተቀራረባችሁ ይሄንን ልጅ እርር ድብን ማድረግ ትችላላችሁ። የእውነት ነው የምለው፣ እርር ድብን ማድረግ ማለት ነው። የተለያዩ ቪዲዮዎች እየሰራችሁ ኧረ ብዙ ነገር አለ ዳኒን ለመበቀል በጣም ብዙ ነገር። ያ ትናንትናም ስልኩን ሰባብሮ ነው የጣለለት። ምንም መረጃ የለውም። ሲቀጥል ይሄ መረጃ አለኝ ምናምን አወጣዋለሁ በዚህ ወጥቶ በዚህ ወርድ ምናምን እያለ ነው። ግን ምንም አይነት መረጃ የለውም። ምንም ዜሮ ዜሮ፣ አንተም ዜሮ ዜሮ፣ እኔም ዜሮ ዜሮ ሆኖ ነገሩ ማለት ነው። እና ስለዚህ ብትከባበሩ፣ ተከባብራችሁ ስራህን ብትሰራ፣ ጥሩ ስራ ስትሰራ ሁሉም ይከታተልሃል፣ እኛም እንከተልሃለን። መልካም ነገር ብትሰራ፣ ከእነዚህ ልጆች ህይወት ብትወጣ ማለት ነው እንከታተልሃለን፣ like እናደርግልሃለን ምናምን፣ royal family ዎች በጣም ምርጥ ናቸው ምናምን። ግን አንተ ሁሌ የምታጠነጥነው በጭንቅላት ተንኮል ነው። በቃ ተንኮል፣ በጣም ተንኮለኛ ነህ ሲበዛ ማለት ነው። እና ጥሩ ነገር ብታስብ፣ ወደ ራስህ ብትመለስ አሪፍ ነው ብዬ አስባለሁ። በዛ ላይ ደግሞ ትንሱ ይመስለኛል ስሟ ካልተሳሳትኩ፣ እነ አብርሽ ባለፈው እንትን የከፈቱላት ማለት ነው፣ ዩቲዩብ የከፈቱላት ልጅ እሷ ራሱ ተናግራለች። በጣም ችግር ያለበት ሰው ሁለቱም መጥተው አመነጫጭቀውን ስርዓት በጎደለው መልኩ ነው የሄዱት ብላለች። እና ስለዚህ ቤታቸው ድረስ እየሄዳችሁ እየረበሻችሁ በጣም ታግሰዋችኋል ከመጠን በላይ። አሁንም ደግሞ እንግዲህ 2 ቀን ነው የሰጠው። 2 ቀን፣ በ2 ቀን ውስጥ ምን እንደሚመጣ እኔ አላቅም። እሱንም እስኪ እንጠብቃለን ማለት ነው መጨረሻውን። ስለዚህ አብርሽም ደግሞ አስበህበት የመጨረሻ ይሄንን ሰው ከህይወታችሁ በቃ ማስወጣት አለባችሁ ብዬ ነው እኔ የማስበው ማለት ነው። ምንም እንደዚህ አይነት ሰው ለምንም ለምንም አይጠቅማችሁም፣ ለምንም አይጠቅማችሁም ማለት ነው። እና በጣም ነው የሚያስጠላው። ከንቀቱ ንቀት፣ ከጉራው ጉራ አለ አይደለ? በቃ የሰው ልጅ እንዴት አድርጎ ዝቅ አድርጎ እንደሚያይ እና ብቻ ይከብዳል። የዳኒ ነገር በጣም ነው የሚከብደው። ስለዚህ ቀጣይ እንግዲህ እስኪ መጨረሻውን እንጠብቃለን ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ የሚቀጥለው ደግሞ ማሪና ናት። ቤተሰብ ጤነኛ ናት ግን ይቺ ማሪና የምትባል ልጅ ቢያንስ ጤነኛ ናት ብዬ አስብ ነበር። አሁን ላይ ግን ጤነኛ አትመስለኝም። ምክንያቱም እየተናገረች ያለችው ነገር፣ እየሰራች ያለችው ነገር በጣም አስጸያፊና በጣም የሚያስጠላ፣ ከአንድ ባለትዳር ከአንድ ወላጅ እናት ይህንን ቪዲዮን አልጠብቅም። ራሴን አጠፋለሁ ብላ ነው የመጣችው። እንግዲህ ካላንተ መኖር አልችልም፣ ፎቶህን ሳየው እንትንህን ሳየው ያመኛል፣ ያንገሸግሸኛል፣ ያንቀጠቅጠኛል እያለች ነው እንግዲህ። እና እንዴ ህይወቴ እስከ ዛሬም ስኖር የነበረው ለአንተ ነው። ከዚህ በኋላ ደግሞ ለማንም አልኖርም። እንዴ ቆይ እኔ የምለው ልጁ ያንቺ አይደለም እንዴ ማሪና? የሆነ ጊዜ ወልጄ ምናምን አራስ ነኝ ብለሽ እንግዲህ መተሻለ። እኔ እኮ እየተጠራጠርኩ ነው አሁንስ guys። ምክንያቱም ከልጅ በላይ መኖር የምኖረው ለአንተ ነው፣ ለቶፊክ። ልጇም የለ በቃ ቤተሰብም የለ ማንም የለ ለወንድ ማለት ነው። ኧረ ባናቱ ይተከል፣ ባናቱ ይተከል። ሲቀጥል ተዝረከረክሽ፣ የእውነት በጣም ነው የተዝረከረከሽው። አንደኛ ኃጢአት ነው እንደዚህ አይነት ነገር ባታደርጊው ራሱ፣ ራስን ማጥፋት መናገር ራሱ በጣም ኃጢአት ነው። በጣም ነው የሚያስጠላው። ስንትና ስንት idea እያለ የምታመጡት idea ራሱ የሆነ በቃ እበት እበት የሚል ነው እናንተ፣ እበት እበት የሚል። ቢያንስ ክብር ይኑርሽ ለልጅሽ ስትይ ማለት ነው፣ ለባለቤትሽ ስትይ፣ ባለትዳር ነሽ ለስሙ። እዚህ ጋ አሁን ይሄንን እንዴ ቆይ እኔ ግራ እየተጋባሁ ነው። ኧረ ቤተሰብ ልጇንና ባሏን ጥላ ነው እንደ አዲስ አበባ የመጣችሁ ለቪዲዮ መስራት ብላ? አረ ይሄን ነገር ንገሩኝ። ነው ወይስ ከባሏ ጋር ተፋታለች ነው ወይስ ልጁ የቶፊክ ነው? ባልየው የተባለ ውሸት ነው እንዴ? የውሸት ባል ነበረ ያኛው። ይሄ ነገር በጣም ግራ የሚያጋባ ነገር ነው። በጣም በዛ ላይ ደግሞ የጓደኛሽን ጓደኛ፣ ሶፊ ጓደኛሽ ናት፣ ጓደኛ አድርገሻታል። የእሷን ባል በጣም የሆነ ዝርክርክርክርክ ጭምልቅልቅልቅልቅ ያለ ነገር እኮ ነው። በቃ የተጨመላለቀ ምንድን ነው ይሄ? በቃ የዛም የተቀማመሰ እዛም የቀመሰ የተቦካካ ነገር ቁሽሽሽሽ ያለ ነገር እኮ ነው አንቺ እየፈለግሽ ያለሽ። ቆሻሻ እንዴት ነው? ወይኔ በስላሴ ስም! አረ ሴቶች ንቁ! ይገርማል። እኔ በጣም እየገረመኝ ነው። በጣም በቃ ማሪና ወደ ራስሽ ተመለሽ አንቺ ራሱ ማለት ነው። አንቺን ይሄ ዳኒ ምነው አንቺ ጋር በሄደልን፣ አንቺ ጋር በሄደልን ዳኒ እዚህ ጋር ሩታን ከሚበጠብጥ አንቺ ጋር ይሄድልን ዳኒ። ዳኒን ተቀበይልን እስኪ። እንደውም ዳኒ ይሻልሻል ከዚህ ከቶፊክ ማለት ነው። ከቶፊክ ዳኒ ይሻልሻል። ምክንያቱም ቶፊክ በጣም እዛም እዛም ይላል። እሱ ባለትዳርም ስለሚወድ የተነካካ የተቀማመሰም ስለሚወድ እንደው ሰብሰብ አድርገሽ እስኪ ያዥልን ዳኒ ሮያልን ገሰጥ አድርጊልን እና ብቻ ፈጣሪ ይቅር ይበላችሁ ነው የምለው። እኔ ሌላ ምንም የምለው ነገር የለም። ፈጣሪ ይቅር ይበላችሁ። እናንተ ምንድን ነው እዚህ ጋ እጄን እያሳከከኝ ነው። ቅድምም እዚህ ጋ እያሳከከኝ ነው። የሆነ እንትን እንትን የሆነ ቢምቢ የሚበላችሁ ነገር አለ፣ እንደ ቢምቢ ማለት ነው እንዴ። ግን እኮ ምንም አልነደፈኝም ሳየው እና ማለት ነው ወይ የሆነ አቁነጠነጠኝ እኮ አቁነጠነጠኝ። ለማንኛውም ውድ ቤተሰቦች ሀሳቤን ሁሉ አስጠፋችኝ ይቺ ነገር ስትበላኝ ማለት ስትበላኝ ሀሳቤ ሁሉ ጠፋ። ተመሳሳይ ቦታ ላይ ነው ደግሞ የሚበላኝ እና ማሪና ክብር ለባልሽ ለባለቤትሽ፣ ምን የመሰለ ባላለሽ። በዛ ላይ ደግሞ ባሏ ዳያስፖራ ነው ባለ ሀብት ነው ተብሏል። ስለዚህ ባልሽን አክብሪው። የባልሽስ ቤተሰቦች ምን ይላሉ? ይህን ነገር ሲያዩት ምን ይላሉ? ደግሞ ይሄ ባፏ እንትን ሲቀጥል ያ የበላቸው እኮ እንትን ነው መድኃኒት ሳይሆን ይሄ ከረሜላ ነገር ነው። እንደ ከረሜላ ጣፋጭ ነገር ነው። አይታችሁ ከሆነ ይሄ ህፃናቶች የሚበሉት ማለት ነው። የህፃናት ነው መድኃኒት ነው የሚመስለው፣ ግን ህፃናቶች ይሄንን ነገር ይበሉታል። እኛ ቤትም ነበረ እና እሱን ነው የበላቸው። ሲቀጥል ደግሞ ማለት ነው መሬት ላይ ተደፋች። መሬት ላይ ከተደፋች በኋላ ግን አጥሚት ይሁን ወተት ይሁን የሆነ ወደ አፏ ከታለች ማለት ነው። ከታ ያ ነገር ነው እንደዚህ ገንፍሎ የወጣው ማለት ነው። ደግሞ ሲያስጠላ፣ በጣም ነው የሚያስጠላው። ይቀፋል። እውነት በጣም ነው የሚቀፋው። እንደዚህ አዝረክርካ ምናምን ትመጣለች እንደዚህ ጋር በጣም ነው የምታስጠሉት። እውነት ያስጠላል። እንደዚህ አይነት ቪዲዮ አትስሩ። በጣም የሆነ በቃ ሰው ከእናንተ ምን ሊማርበት ነው? ራስን ማጥፋት ሀራም ሀራም ነው። እውነት በጣም ነው የሚያስጠላው መዝረክረክ። እናንተ ሳምስ እንደው ተዝረከረካችሁብን። ለማንኛውም ውድ ቤተሰቦች እኔ ከቆየሁ መጥፎ ነገር መናገር አይቀርም። ስለዚህ የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ። Bye bye። ልቤ ይኖራል እንጂ አንተን ብሎ በፍቅር እየዘመረ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባር።